እይታ በሚል በጣም እግዚአብሔር በድምፅ እንዴት ወደ ልቤ እንዳመጣው ይሄንን ሐሳብ ባለፈው ትዝ ይላችኋል እንደነገርኳችሁ እግዚአብሔር ይህንን ሐሳብ እንዴት በድምፅ ወደ እኔ እንዳመጣው እና እግዚአብሔር ደግሞ በጣም በሚገርም አይነት ሁኔታ ይህንን ሐሳብ መናገር ከጀመርኩ ጀምሮ almost በየሳምንቱ እግዚአብሔር አጋንንትን ከመካከላችን እንዴት እየጠረገ እንዳለ በጣም በሚያስደንቅ ሁኔታ እግዚአብሔር የሚሰራውን ስራ በመካከላችን ተመልክተናል። እና በጣም የሚያስደንቅ የእግዚአብሔር ክብር በመካከላችን እየመጣ እንደሆነ እያየን ነው። ስለዚህ በጣም በጥንቃቄ እንድትሰሙኝ እፈልጋለሁ። የእግዚአብሔር መልእክት ስለሆነ ዝም ብዬ አውጥቼ ከሆነ ክፍል እያካፈልኳችሁ አይደለም። እንደ መልእክተኛ ነው የምነግራችሁ። በጣም serious የሆነ ነገር ነው እየተናገርኩ ያለሁት። ይሄ የመጨረሻው ክፍል ነው በዚህ ሐሳብ ላይ የምናገረው። ጠዋት እናገር ነበር፣ ስለ እርግማን ነበር የምናገረው። የእርግማን ኃይል እንዴት ይሰበራል? እርግማን ማለት ምን ማለት ነው? እርግማንን እንዴት ነው ሰው የሚከተለው? እውነት ከእርግማን ተዋጅተናል ወይ? እና ምንም እርግማን አይከተለንም ወይ? እንዴት ነው ታዲያ እርግማን ካልተከተለን ተደጋጋሚ ሰው በቤታችን ራሱን የሚገድለው? እንዴት ነው ሰው በድንገት የሚሞተው? እንዴት ነው በጥይት የሚገደለው በተደጋጋሚ? እንዴት ነው ሰርተን አልሳካ የሚለን? የማይከተለን ከሆነ እንዴት ነው ሞገስ አልባ የምንሆነው? እንዴት ነው የሚሉትን ነገሮች ጠዋት ጠዋት የእርግማን ኃይል በሚል ጀምሬያለሁኝ። እንዴት እንደሚሰበር እባካችሁ አያምልጣችሁ እና በእውቀት ነፃ ስለምንወጣ እሱ እንማራለን። ይሄ ግን ስለ መንፈሳዊ እይታ ባለፈው ሳምንትም ይሄ የመጨረሻው ክፍል ነው። ግን ያልነበራችሁ እንዳመለጣችሁ አታስቡ። ራሱን የቻለ ሐሳብ ስለሆነ እሱን ዛሬ በጣም ጠለቅ ብዬ ገብቼ እናገርበታለሁ። በደንብ ግን እንድትከታተሉኝ እፈልጋለሁ። ባለፈው ሳምንት ነካ ያደረግኩትን በዚህ ምድር ላይ ሶስት አይነት ሰዎች ብቻ ናቸው የሚኖሩት ብዬ ተናግሬያለሁ። ሶስት አይነት ሰዎች ብቻና ብቻ ነው የሚኖሩት። እንደፈለጋችሁ አድርጓችሁ አገላብጧቸው። በዚህ ምድር ላይ የሚኖሩት ሶስት አይነት ሰዎች ብቻ ናቸው። ከሶስቱ አንዱ ነን፣ ልናመልጥ አንችልም። ሶስት አይነት ሰዎች ብቻ ናቸው። የመጀመሪያዎቹ ሰዎች ምን አልኩኝ? ከብርሃኑ ዓለም ጋር ይሄ ዓለም የተገኘው አልኳችሁ ከማይታየው ዓለም የተገኘ ነው። ይሄ የምንዳስሰው ዓለም፣ ይሄ የምንጨብጠው ዓለም፣ ይሄ የምንነካው ዓለም፣ ይሄ የምንጨባበጠው ሰዎች የተገኘው ከማይታየው ዓለም ነው። የማይታየው ዓለም ነው real። ይሄንን ያስገኘው ዓለም ነው real። አንድ ቀን ይሄ የሚታየው ዓለም ይጠቀለልና ያልፋል። የማይታየው ዓለም ይሄንን ያስገኘው ዓለም ላይ ከዘለዓለም እስከ ዘለዓለም እንኖራለን። መጽሐፍ ቅዱስ እሱን ይነግረናል። መኖሪያችን ይለያያል እንጂ አንዳንዶች በሲኦል አንዳንዶች በእግዚአብሔር መንግሥት ይኖራሉ እንጂ የምንኖረው ለዘለዓለም ሌላ ስፍራ ነው። ይሄ የምንጨብጠው ይሄ የምንነካው ዓለም ሌላ ይሄንን ዓለም ያስገኘ ዓለም አለ። የሚገርማችሁ ይሄንን ዓለም ያስገኘው የብርሃን አምላክ የሆነው እግዚአብሔር ባዘዘው መሰረት ይሄዳል። ከእሱ ጋር የተነካኩ ሰዎች የእሱን ሐሳብ እያደረጉ ይሄዳሉ። ተመልከቱ እና ልክ ከእሱ ጋር የተነካኩ ሰዎች ሶስት አይነት ሰዎች ብያቸዋለሁ። የመጀመሪያዎቹ ሰዎች ከእሱ ጋር ትክክለኛ ንክኪ ሲያደርጉ መጽሐፍ ቅዱስ እንደሚናገር እግዚአብሔር ዝናብን ያዘንባል ምድር ላይ። ያን ጊዜ ታውቃላችሁ ኑሮ ቀሎን እንኖራለን። ጤፍ በ20 በ30 ብር ሸምተን እንኖራለን። ነገር ቀሎን፣ ትራንስፖርት ቀሎ፣ ሁሉ ነገር ታውቃላችሁ። የተከፈለን ደሞዝ እንደ ልባችን ገንዘብ በዝቶልን ገንዘብ እየላክን እንኖራለን። ታውቃላችሁ እግዚአብሔር ሲባርክ እነኚህ ከብርሃን ዓለም ጋር የተገናኙ ሰዎች፣ የሚጸልዩ ሰዎች፣ የሚያለቅሱ ሰዎች፣ የሚጮሁ ሰዎች፣ ከእግዚአብሔር ጋር ንክኪ ያላቸው ሰዎች እግዚአብሔር እንደ ቃሉ ሰዎች ሲስማሙ እግዚአብሔር ምድሪቷን ይባርካል። ሰዎች ከብርሃን ዓለም ጋር ሲስማሙ ይቺ ምድር ይቺ ግዑዟ ምድር respond ታደርጋለች። ዝናብ ይዘንባል። ታውቃላችሁ 20 30 እጥፍ ማፍራት የነበረባት መሬት 100 እጥፍ ታፈራለች። ሰው ታውቃላችሁ እስኪሰለቸው ድረስ እየቀጠፈ ይበላል። ደግሞ ከሌላኛው ዓለም ጋር ንክኪ ያላቸው ደግሞ ሰዎች በዚሁ ምድር ላይ አሉ።
Freemason የሚባል ነፃ አምልኮ ተብሎ ኢሉሚናቲ ተብሎ ከነዛ ጋር የሚያመልኩ፣ እግዚአብሔርን የሚያስቆጡ፣ ሕፃናትን የሚገድሉ፣ የሚሰዉ ሰዎች አሉ። ፕሬዝደንቶች አሉ፣ ጠቅላይ ሚኒስትሮች አሉ፣ ሚኒስትሮች አሉ። የተነካኩ ሲዲዎቻቸውን ከማውጣታቸው በፊት ታውቃላችሁ፣ ጠንቋይ ቤት ሄደው አሰጥተው ከመሮጣቸው በፊት ሻምፒዮን ለመሆን እግራቸውን ደም ውስጥ አስነክረው ወጥተው የሚሮጡ፣ ከዛኛው ዓለም ጋር ንክኪ ያላቸው ሰዎች፣ ከገንዘብን እንደፈለገ እያደረጉ እያመጡ በዚህ ምድር ላይ እንደፈለጉ የሚኖሩ ሰዎች፣ በማለዳ ተነስተው የሚራገሙ 395 ላይ መኪና ከመኪና ጋር እንዲጋጭ የሚያደርጉ፣ የእግዚአብሔርን ቁጣ የሚያነሳሱ፣ ከዚህ የተነሳ ሰማይ ናስ ምድር ብረት እንድትሆን የሚያደርጉ፣ ከዚህ የተነሳ ምድር ፍሬዋን አልሰጥ ስትል ታውቃላችሁ። ሶስተኞቹ ሰዎች ደግሞ ይመጣሉ። ምንም ከምኑ ደንታ የሌላቸው፣ ግድ የሌላቸው ሰዎች ሶስተኞቹ ሰዎች ናቸው። ደግሞ በ CNN ብቅ የሚሉ፣ በ Fox News ብቅ የሚሉ፣ ገለጻ የሚሰጡ፣ ፀሐይ ስለሌለ፣ ዝናብ ስላልዘነበ፣ ታውቃላችሁ፣ ድንገት መቶ ጎርፍ ስለጨረሰው፣ ከተማው በድርቅ ስለተመታ ከዚህ የተነሳ ኢኮኖሚው ብለው ይነግሩናል። ይመስለናል እንደሱ በሚቀጥለው ዓመት ብዙ እንዘራና ብለው ያታልሉናል። አይኖቻችን እዛ ላይ እንዲያርፍ ላሳያችሁ። ዮሐንስ ምዕራፍ 2 ላይ የወይን ጠጅ ባለቀ ጊዜ፣ ግራ በተጋባ ጊዜ ቤቱ ከዛኛው ዓለም ጋር ንክኪ ያላት ማርያም የተባለች የኢየሱስ እናት ሄዳ ተነካካች ከኢየሱስ ጋር። የወይን ጠጅ አለቀባቸው፣ ምንጩ እዛ እንደሆነ ስላወቀች ውሃ ቅዷልና ጨመር እና ቁጭ ብሏል ሶስተኞቹ ሰዎች። እና ከዛ ወደ ወይን ጠጅ ተጨመረ እና ውሃው መጣላቸው። የሚገርመው ነገር አሳላፊው በቀመሰ ጊዜ ይላል ከየት እንደመጣ አላወቀም ነበር ይላል። ከየት እንደተገኘ አላወቀም፣ ደስ አለው። ከዛ ገለጻ ይሰጣል። ባለፈው ሳምንት እንዳልኳችሁ CNN ላይ፣ Fox News ላይ ቀርቦ ይሄ የወይን ጠጅ ምናምን ብሎ ገለጻ ይሰጣል። ከየት እንደሆነ ግን አላወቀም። ከሰማይ ጋር ንክኪ ያላት ሴት ናት ያመጣችው። እዚህ የሚጸለይ ጸሎት ነው በሰላም ለማደራችን ምክንያቱ እነግራችኋለሁ። ይሄ መገለጥ ገብቶኛል። እዚህ የምንጮኸው ጩኸት ነው ይሄን ከተማ በሰላም ያሳደረው ይመስላችኋል? የፔንታገን ጥበቃ ይሄንን ከተማ ያኖረ እንዳይመስላችሁ። በዚህ ምድር ላይ የተጮኸ ጩኸት ነው ይሄንን ምድር የጠበቀው። ጮኸን አሜን እንላለን። ሃሌሉያ። ስለዚህ ምድር ያለቀሱ አባቶች አሉ። ስለዚህ ምድር የጮሁ አባቶች አሉ። መንፈሳዊ ነገር አንደኛ ነው ወገኖች። ባልጮህን መጠን ከዛኛው ዓለም ጋር ተገናኝተው ዕለት ዕለት ታውቃላችሁ የጨለማውን ኃይል እየሳቡ በዚህ ምድር ላይ ጥፋትን የሚያመጡ ሰዎች፣ የፍቺ ኃይል እንዲጨምር፣ ሙታን እንዲጨምር፣ እብደት እንዲጨምር ታውቃላችሁ። የአንድ ከተማ mayor የተቀረጸ ነው እዚህ ምድር ላይ። በዚህ አለ 2000 በገባ ጊዜ ተደርጎ ታይቶ የማይታወቅን ኃጢአት በዚህ ምዕተ ዓመት ላይ እናስፋፋለን ብለን ተስፋ እናደርጋለን ብሎ ተናገረ። እንዴት እግዚአብሔርን አያስቆጣም? ወደ ላስ ቬጋስ አንድ ጊዜ ስገባ ካስደነገጠኝ ነገር አንዱ ከተማው ላይ ምን ይላል? "Welcome to Sin City" የሚል ማመን ያስቸግራል። ንክኪ አላቸው፣ ተነካክተዋል። እንደዚህ ነው። ሶስት አይነት ሰዎች አሉ። ከጨለማው ዓለም ጋር የተነካኩ አሉ፣ ከብርሃኑ ዓለም ጋር የተነካኩ አሉ፣ ደግሞ ዝም ብሎ የሚኖሩ አሉ። እንለምናቸዋለን፣ እባካችሁ ኑ ብለን ሶስተኞቹን ሰዎች። ሰይጣንም እነሱን ነው ተስፋ የሚያደርገው ሊበላቸው ሊውጣቸው። እኛም እነሱን ነው በእግዚአብሔር ኃይል ተስፋ የምናደርገው፣ እባካችሁ ትረፉ ብለን፣ ትረፉ ብለን እነሱን እንለምናለን። እዚህ ጉባኤ ያሉ እንለምናለን፣ ትረፉ እባካችሁ ብለን። ኢኮኖሚ አይደለም ከፍና ዝቅ የሚያደርጋችሁ የእግዚአብሔር ሞገስ ነው ብለን እንለምናለን። መትረፊያ መንገዱ አንድ ነው ብለን እንለምናለን። ለዘር ማንዘራችን እንቁም ብለን እንለምናለን። እብደት ከዘራችን ላይ ይከልከል ብለን እንለምናለን። ወገኖቼ ስሙኝ፣ እግዚአብሔር ያደርጋል። ጮኸን አሜን እንላለን። ሃሌሉያ። ነግደን ማትረፍ አልቻልንም። ምክንያቱ አንድ እንደሆነ እናውቃለን። የደጋሚው ኃይል እየበረታ ስለመጣ ነው። እግዚአብሔር ግን አንቅቶናል፣ ይጠርገዋል። ሃሌሉያ። እንደ ደገሙ አይኖሩም። እግዚአብሔር ያወርሰናል። አረ የሚያምን አንድ ሰው ጮሆ አሜን ይላል። ሃሌሉያ። ያደርጋል። እዚሁ ሁኔታ እንድትሰሙኝ እፈልጋለሁ። የመጨረሻው ክፍል ነው እንዳልኳችሁ ሕዝቅኤል ምዕራፍ 37 ነው ዛሬ የምናየው። በጣም የሚደንቅ ነገር እናያለን። ሕዝቅኤል ምዕራፍ 37 ላይ እንደዚህ ብሎ ይናገራል። ከቁጥር 1 ጀምሮ በጣም ተከተሉኝ፣ እግዚአብሔር ዛሬ ታሪኬን ቀይሮ ብላችሁ ተከተሉ። በቃ ዛሬ አንድ ነገር ስራ በህይወቴ በሉና ተከተሉ። እኔ እነግራችኋለሁ፣ በእግዚአብሔር መንፈስ ሆኜ እንደ እግዚአብሔር ነቢይ እነግራችኋለሁ። ታሪካችሁ በዚህ ዓመት ካልተለወጠ፣ እኔ እውነቴን ነው የምላችሁ፣ ነገራችሁ ካልተለወጠ በዚህ ዓመት ግን ተከተሉኝ፣ በደንብ ተከተሉኝ በደንብ።
አሜን። አሜን።
የእግዚአብሔርም እጅ በላዬ ነበረ አለ ሕዝቅኤል ቁጥር 1። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችን በሞሉበት ሸለቆ መካከል አኖረኝ። ቁጥር 2፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? እግዚአብሔር ነው ጠያቂው አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። ቁጥር 4፣ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ቁጥር 7፣ እንዳዘዘኝም ትንቢት ተናገርኩ። እስቲ በሉ እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም ከአጥንት ጋር ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣባቸው፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸው። ቁጥር 9 የመጨረሻውን ሐሳብ ነው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋሱም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግሮቻቸው ቆሙ ብሎ መጽሐፍ ቅዱስ ይናገራል። አሁን በደንብ ስሙ። ታሪኩ እንዲያያዝልን ናቡከደነፆር የተባለ ንጉሥ ባቢሎን ተብሎ ይጠራ በነበረ ግዛት ላይ ይገዛ የነበረ፣ ያስተዳድር የነበረ፣ በግድ እያስጨነቀ ሰዎችን የሚገዛ አንድ ንጉሥ ያን ጊዜ አገሮችን ይሄድና ሲወራቸው ከሮማውያን በኋላ ነው አገሮችን ባሉበት ስፍራ ሄዶ መውረር የተጀመረው፣ ከሮማውያን አገዛዝ በኋላ ነው። ባቢሎናውያኖች ያደርጉ የነበሩት ሄደው አልነበረም፣ ይወሩና እዛ አለቃ ይሾሙባቸው የነበረው። ባቢሎናውያኖች ያደርጉ የነበሩት ይሄዱና እንዳለ ጠርገው ወደ አገራቸው ነበር ያስገቧቸው የነበሩት። ስለዚህ እስራኤልን ሄዱና ወረሯቸው። ከዛ መጀመሪያ ያደረጉት ነገር የመጀመሪያውን high class ኡን እንዳለ ወስደው የሀብታም ልጆችን፣ በተለይ ወጣቶቹን፣ ደግሞ ጥሩ ጭንቅላት ያላቸውን ልጆች ከነ ሀብታቸው ጠራርገው ወሰዱ። ከዛ ውስጥ እነ ዳንኤል የተወሰዱት የመኳንንት ልጆች ናቸው። እነ ዳንኤል ጠራርገው ወሰዱ። ተመልከቱ፣ የከተማውን አከርካሪ ነው የመቱት። የከተማውን አከርካሪ ሰበሩት። ከዛ በኋላ ደግሞ ትንሽ ቆየ መጣና እንደገና middle class ኡን እንዳለ የሰራተኛውን ክፍል ጠርጎ ወሰደ። ከዛ በሶስተኛ ጊዜ ሲመጣ ታሪክ እንደሚናገረው እንዳለ ጠራርጎ ከወሰደ በኋላ ከተማውን በእሳት አቃጠለ። እብዶችን፣ አረጋውያንን፣ መስራት የማይችሉትን ብቻ ትቶ ከተማውን አቃጥሎ ሄደ። ለዚህ ነው ነህምያ ምን አለ? ከተማው በእሳት ተቃጥሏል የሚል መረጃ ከ70 ዓመት በኋላ ይሰማል። ግልጽ ነው እያልኩ ያለው። ፍርስርስርስርስ አድርጓት ሄደ፣ አቃጥሏት ሄደ። ሰውን በሙሉ ዘራርፎ ሄደ። ስለዚህ እንደ አገር ስትመለከቱ ከፖለቲካ አንጻር ተመልሶ እስራኤል ይሆናል ብሎ ማሰብ የማይታሰብ፣ ፍርስርስርስ አድርጓታል፣ አቃጥሏታል፣ በሳት ነቅሎ ወስዷቸዋል፣ በትኗቸዋል። ደግሞ ከሃይማኖት አንጻር ካሰባችሁት አሁን እንደምናስበው እግዚአብሔር በሁሉ ቦታ እንደምናመልከው አይደለም። እግዚአብሔርን ለማምለክ ኢየሩሳሌም ነው መሄድ ያለባቸው። ኢየሩሳሌም ደግሞ እንዳለ አቃጥሎታል። መቅደሱ ሳይ ፍርስርሳቸውን አውጥቷቸዋል።
ወደኋላ ተመልሰን ይሆናል ብለን የምናስበው እነሱ ጋር ሆነን ብናስብ በፍጹም የሚታሰብ አይደለም፣ አይታሰብም። እግዚአብሔርን ማምለክ እንደገና እስራኤል እሆናለሁ ብሎ ማሰብ የሚታሰብ አይደለም። በቃ ዝም ብሎ መኖር ነው የሚሻለው። እንደ አንዳንድ ሰው እንደዛ በቃ ዝም ብሎ መኖር፣ በቃ ዝም ብለህ ለምን አትኖርም? በቃ life እንደገና አይታሰብም። እንደገና መማር፣ እንደገና ደግሞ ሰርቶ፣ እንደገና ደግሞ ብላችሁ፣ እንደገና ወልዶ፣ እንደገና በቃ የሚታሰብ እንዳልሆነ አድርጎ የተዘጋ chapter እንደሱ የሚያስብ ሰው አይጠፋም እዚህ ጉባኤ። አንዳንድ ነገሩ መልሶ ለማነሳሳት የሚታሰብ እንዳልሆነ በቃ ባላነሳው ነው ደስታ። የሚታሰብ አይደለም። የሞተ ነገር ነው። ያበቃለት ጉዳይ ነው። የተቀበረ ጉዳይ ነው። የሚነሳ አይደለም። ለመተከስ ካልሆነ በስተቀር ጭራሽ ለማባባስ ካልሆነ እንባን ለማፍሰስ ካልሆነ በስተቀር የሚታሰብ አይደለም። የተዘጋ ጉዳይ እነሱ እንዲህ ነበር። የተዘጋ ጉዳይ በፍጹም ሊሆን የማይችል ጉዳይ። አስቡት። በዚህ ሰዓት በጌታ መንፈስ ሆኜ ነው የምናገር። እግዚአብሔር እንደሚለውጠው አውቄ ነው የምናገር። አይቻልም በተባለ ነገር ላይ እግዚአብሔር ሊወጣ ወዷል። ልንገራችሁ፣ የእምነት ቃል አይደለም የምነግራችሁ፣ የሰማሁትን ድምፅ ነው የምነግራችሁ። አውቃላችሁ፣ አንዳንድ ነገር ለማሰብ እንኳን በጣም ታውቃላችሁ ከባድ ይሆን። አንዳንድ መንገድ ላይ እየነዳችሁ ስትሄዱ dead end የሚል ካለ በቃ dead end ነው። ምንም መሄድ አትችሉም። በቃ አትችሉም፣ አትችሉም። በቃ U-turn አድርጋችሁ መመለስ ምን ማድረግ ትችላለህ? አንድ ጊዜ መጽሐፍ ማነው አንድ እንትን Geography Channel ላይ እመለከታለሁ። አንድ ቤተሰብ ነው በበረዶ እየሄዱ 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 ሚስቱን ልጆቹን ጭኖ ነው እየሄደ ተራራ መሀል ሲሄድ ሲሄድ dead end ላይ ደረሰ። መብራት አብርቶበታል። ቤንዚን እያበራበት ነው የሚሄደው የሚሄደው ሄዶ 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 እንኳን ማደያ ሊያገኝ dead end ላይ ደረሰ። ወደኋላ አይነዳ ነገር አብርቶበታል። በረዶ እየጨመረ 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 መጣ። ምን ያድርጉ? ምን ያድርጉ? ሁሉ ሞተው ተገኙ። Dead end የሚታሰብ አይደለም። በረዶ በርቷል። እዛ ወደፊት አይኬድ ነገር በረዶ ይዞታል። አንዳንድ ሰው life እንደዚህ ነው የሞተው። የሚታሰብ አይደለም፣ የሚታሰብ አይደለም። ተመልከቱ፣ በምድር የሚታሰብ አይደለም። ብዙ ነገር ልንገራችሁ፣ በምድር የሚታሰብ አይደለም። ግን አንድ ነገር ልንገራችሁ፣ በምድር ፈጽሞ የማይታሰብ ሆኖ ሳለ ሌላ በር አለ፣ ሌላ በር አለ፣ ሌላ በር አለ። ሃሌሉያ! በሰማይ ይሆናል። ይኸው ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር መንገደ ብዙ ነው። ሃሌሉያ! በየትም ቦታ ማድረግ ይችላል። ሃሌሉያ! ግን ከእግዚአብሔር ጋር የሚነካካ ሰው ያስፈልጋል። ማምጣት የሚችል ዝም ብለው እንደተቀመጡ እነዚህ ሶስተኛ አይነቱ ሰዎች አይደሉም። እነሱ discourage በማድረግ የተሞሉ ሰዎች ናቸው። ከእነሱ ጋር ህብረት ብታደርጉ፣ ጓደኝነት ብትጀምሩ ምንም የትም አትደርሱ። ዞራችሁ ቃዴስ በርኔ እዛው በዛው ነው፣ እዛው በዛው ነው የምትሄዱ። ምንም ሊያዩ አይችሉም። መንፈሳዊ የሆኑ ሰዎች፣ ከሰማይ ጋር ንክኪ ያላቸው ሰዎች ተመልከቱ። የሚገርማችሁ ነገር ይሄ ነገር የገባው ዳንኤል የተባለ ጉድ ላሳያችሁ። ዳንኤል ቀድሞ ነው የሄደው። ሕዝቅኤልና ዳንኤል ታላቁ ነው። አንድ አካባቢ ናቸው የነበሩት በነብይነት የሚያገለግሉት። ዳንኤል ቀድሞ ነው የተወሰደው። ቀድሞ ተወስዶ ምን ያደርጋል ዳንኤል? የ21 ቀን ጾም ጸሎት ጉድ ተመልከቱ። ሌላ ቦታ ይጸልያል። እሱ ይጸልያል። 21 ቀን አንድ ቀን ይጸልያል፣ ሁለት ቀን ይጸልያል። ጉዳዩ ገብቶታል። ይሄ ነገር ሊለወጥ የሚችለው ከሰማይ ጋር በመነካካት ብቻ ነው የሆነው። ይጸልያል፣ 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 ይጸልያል። ይኸውላችሁ ተመልከቱ። ዳንኤል እየጸለየ ምዕራፍ 10 ላይ ሄዳችሁ የዳንኤልን መጽሐፍ ስታነቡ ከዛ በኋላ መልስ ይዞ ገብርኤል ወደ ዳንኤል ይመጣል። አሁን ዳንኤል የሚጸልይበት ጊዜ ይሄ ታሪክ የተጻፈበት ጊዜ ነው።
ሆኖ የተቀመጠ እነ ናቡከደነፆር ናቸው እዛ ቁጭ አሉ። ለካ ሰዎቹን እንደ symbol አስቀምጧቸው አለቃ ተብለው ተመድበው የተቀመጡ አጋንንቶች አሉ። ለካ የአሌክዛንደሪያ እኛ ዝም ብለን ነው ለካ ቁጭ ብለን እዚህ ካርድ እየከተትን የምንመርጣቸው፣ የእነሱ አለቃ ለካ አለ እዛ። አለቃው ዘንዶ እስካልተወጋ ድረስ የፈለግከውን ሰው ቀያይ፣ ምንም ለውጥ አይመጣም። ለካ ተመዳድበው ይዘውታል። በግዛት በግዛት ዲሲን ይዞታል። የሆነ ሜሮንን ቀይረው ብለህ ሰላማዊ ሰልፍ ውጣ፣ የፈለግከውን አድርግ። አለቃው ዘንዶ ካልተወጋ ለውጥ የለም። እግዚአብሔር በዚህ ምሽት ይወጋዋል። ሃሌሉያ። ዳንኤል እየቃተተ እየጮኸ፣ እሱ የሚጮኸው ስለዚህኛው ንጉሥ አለ፣ ሌላ አለ አለው። ሌላ የያዘው ከተማውን የያዘ ሌላ አለ አለው። ቀላል ውጊያ አይደለም አለው። እንዳውም እሱን ውጊያ አሸንፌ አይደለም የመጣሁት፣ ውጊያው ይቀጥላል። አሁንም እየተዋጋ ለሚካኤል ትቼው ነው የመጣሁት አይለው። ዋ እኔ ጉድ ልንገራችሁ፣ በዚህ ምሽት እዚህ እንዳትሰበሰቡ ስንት ጦርነት አልፋችሁ እንደመጣችሁ ታውቃላችሁ ወይ? ስንት ጦርነት ተካሂዶ ስንት ትግል ተካሂዶ እዚህ እንደደረሳችሁ ታውቃላችሁ ወይ? ይሄ እውቀት እንዳይበራ እንዳትጋደሉ በእግዚአብሔር ፊት ስንት ነገር አልፋችሁ እዚህ እንደደረሳችሁ ታውቃላችሁ። ባለፈው ሳምንት የነበራችሁ እዚህ የነበራችሁ ታውቃላችሁ። ምን አልኩኝ? ገና ስጀምር እኔ ብዙ እንደዚህ አልልም። ስጀምር በጣም በአክብሮት ነው የምናገረው። ዲያቆናት እባካችሁ ማንም ሰው እንዳይወጣ አላልኩም ብያለሁ ደጋግሜ የነበረ ሰው ማንም እንዳይወጣ እያልኩ እያሳሰብኩ ደስ አይልም ማለት ይሉኝታም የለም ሰው እንዴት አይውጣ ይባላል። ደቡብ አሜሪካ ግን እንዳይወጣ ውስጤ እንዳይወጣ ይላል። ከዛ በኋላ ከእስራት deliver የሆነችው እህታችን ከአጋንንት ነፃ የወጣችው ስትነግረኝ መሀል ላይ ያለችን ተነሽና ውጪ ውጪ ይለኛል አለ ድምፅ፣ ውጪ ይለኛል አለ። ከዛ ለምን አልወጣሽም አልኳት። እንዳትወጣ ማንም ያልከው ደግሞ በዚህኛው በኩል ይጮህብኛል አለች። ሃሌሉያ! አረ ጮኸን አሜን እንላለን። ሃሌሉያ! ያው ስራው መንፈሳዊ ነው፣ መንፈሳዊ ነው፣ መንፈሳዊ ነው። ግልጽ ነው። መንፈሳዊ ነው ስራ። ስለዚህ ዳንኤል እየጸለየ ውጊያው ላይ እየተካሄደ ነው ያለ። የእኛ ነገር እንዳይለቀቅ አጥብቀው የሚዋጉ አጋንንቶች አሉ፣ እንዳይለቀቅ። ከዚህ የተነሳ ነው ልንጋደል የሚገባል። ታውቃላችሁ፣ ተደጋጋሚ ይኸውላችሁ ሞገስ አልባ የሚያደርጉ spirit ኦች እንዳሉ ታውቃላችሁ። ሞገስ አልባ የሚያደርግ ምን አይነት መሰለህ? ሞገስ አልባ ማለት ይኸውልህ ቤተሰብ ሆነ ለ Christmas ተገናኝተህ ከግማሽ ቀን በላይ የማይቆይ ቤተሰብ ታውቃለህ። ተነፋፍቀህ ከ Christmas ትገናኛላችሁ፣ ከግማሽ ቀን በላይ አትቆዩ። ልትጫረስ ነው የምትደርሰው። ሞገስ አልባ ያደረገው ዘሩን እኮ ነው። በእኛ ድነናል፣ ግን አታውቅም ዘር ማንዘር ላይ ምን እንደደረሰ። አበቃ መገዳደል ነው የሚያሰኘው። እዛ ምን እንደተደራረጉ አታውቅም። ግልጽ ነው። በቃ ጥፋ ጥፋ ስታየው ጥፋ ጥፋ የሚያሰኘው ግልጽ ነው። ካገባ በኋላ ከ5 ዓመት በኋላ ጥፋ ጥፋ የሚያሰኘው አንተ ትወዳታለህ፣ አወዳታለሁ፣ ትኖራለህ፣ አልኖርም፣ ለምን አልኖርም፣ አልኖርም፣ አልኖርም በቃ የሚያሰኝ አንተ ጋር ብቻ አይደለም፣ ያጎትህንም ልቼክ አድርገህ እንዴት ነው በለው። እኔ ይሉኝታ ይዞኝ እንጂ ነው የሚለው። ግልጽ ነው በለው። አንዳንድ አገልጋይ ቢሆን ይነግራል። እኔም አገልጋይ ስለሆንኩ ነው ነው የሚለው። ምክንያቱም ይሄ spirit ኡ እንዳለ ዘሩን ይዞታል። ስለዚህ እኔ አይደለም ተቃውሞ የማወጣልህ፣ ዛሬ ላይ የምትቆመው አንተ ነህ። እኔ እያለሁ ብለህ ዛሬ ትቆማለህ። አሜን እንላለን። ሃሌሉያ። ተደጋጋሚ እብደት ሲመጣ ያጎትህ ልጅ ድንገት የሆነ ነገር ሳተ ስትባል፣ የአክስት ልጅ ድንገት ሳተ ሲባል አንተ ጋር እስኪመጣ አትጠብቅ። በጌታ በኢየሱስም ቤቴ አትደርስም። በኢየሱስም እንጠርጋለን። ተደጋጋሚ ጥፋት ይኸውላችሁ፣ ሌላ ላሳየ። ብር አልበረክት ሲል ዲግሪው አለ ካለ ሁለት አለ እንደው ሶስት ሁሉ አለ፣ አራትም ሊኖር ይችላል፣ አምስትም ሊኖር ይችላል፣ አይታወቅም። ግልጽ ነው። በተልእኮ አለ፣ በትምህርት ቤት አለ፣ በመቀመጥ አለ፣ በመላላክ አለ፣ በአየር በምድር በሁሉ አለ። ዲግሪ ግን ይመጣል፣ የት እንደሚሄድ አታውቅም። እውነት ነው እኮ የምልህ። ይመጣል፣ ከሰው በላይ ነው የማገባው ትላለህ፣ ግን ቤት እንደሚወጣ አታውቅም።
ሰላቢ መንፈስ እስቲ check አድርገው እስቲ ያጎትህንም ልጅ፣ እኔም ልክ እንዳንተው ነኝ። በዚህ በተልእኮ የተጻጻፍኩት ዲግሪ አለ፣ ዲፕሎማ በዚህ አለ፣ አራት ደግሞ ሰርተፍኬት ደግሞ በዚህ አለ። እንትን ይላል፣ እንደሱ ይመጣል ይሄዳል፣ የት እንደሚሄድ አይታወቅም። አማኝ ከሆነ ተስማምተህ ጾም ጸሎት ግባ ነው። ሌላ ነገር አለ። እባካችሁ አይ እባክህ የእኛ ዘር እንደው ብኩን አትበል፣ እንደዚህ አይባልም። የእኛ ዘር አንዋደድም፣ በቃ ስንገናኝ እኮ በቃ አይባልም። ለምን አንዋደድም? ብኩን የሚያደርግ spirit አለ፣ የሚያጠላላ spirit አለ። እንገናኝና እንጸልይ ነው። በልጅነቱ የሚቀጨው ተወልዶ የሆነ ነገር የሚያደርግ ሲደገም የሆነ ቦታ የሆነ ነገር ሲሆን የሆነ ቦታ ተደጋጋሚ አይነት ህመም ሲሆን አንድ አይነት ህመም ሲጨርሰው ዘሩ እዛ ጋር የሆነ ነገር ሲጨርስ እዛ ጋር ሲጨርሰው ያጎትም ልጅ የሆነ ነገር ሲሆን በአንድነት መያያዝ እንጂ no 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 ይሄ ነገር ወደ እኛ ቤት ሳይመጣ እንጸልይ ነው የሚባል። ይገባቸው። ተደጋጋሚ በዘር ላይ ሲከተል ዘሩን ተከትሎ ሲመጣ ወደ ኋላ አትበል። የማይቻል ቢሆን ቁሙ። የጨለማው ዓለም ጋር ንክኪ ያላቸው ሰዎች ልክ እኛ እንደምናቅደው በዚህ ዓመት ለ300 ሰዎች እንመሰክራለን እንደምንለው በጨለማው ዓለም ደግሞ 300 ሰው እንገድላለን ብለው ያስባሉ። ታውቃላችሁ? 400 ሰው እናፋታለን ብለው። ለዚህ ነው ታውቃላችሁ፣ አጋንንት እንደውም አንድ ቀን ደግሞ ታያላችሁ mic ሰጥተን እናስመሰክራለን። ምንድን ነው ዓላማ ብሎ 400 ልገል ብሎ ይናገራል። ልክ ሲያዙ ያዛችሁኝ፣ አገኘኸኝ፣ ልገለው ስል እያለ ይናገራል። ሊጨርሱ ሲሉ። ስለዚህ ነው ታውቃላችሁ፣ ጠንቅቀን አጥብቀን የምንዋጋቸው በማስጣል ነው የምንወርሰው። ለምንድን ነው የማይበረክተው church? ለምንድን ነው አላስፈላጊ ወጪ የሚመጣው? በደህና የገዛኸውን ነገር ከእጅ ላይ ታጣዋለህ። ገብቷል? ይገባችኋል? ልክ እንደዚሁ የሚገርማችሁ ዳንኤል ገብቶ ሲጸልይ ሌላ አለቃ እንዳላወቀ አሁን ላሳያችሁ። ዳንኤል እዚህ ጋር ሲጋደል፣ ዳንኤል እየተጋደለ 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 እግዚአብሔር ለሕዝቅኤል ምዕራፍ 1 ላይ ሰማይን አይከፍትለትም። Wow! ለካ እዚህ ጋር ስንጋደል እዛ ጋር ለእህት ቤተ ክርስቲያን የሚከፈት ነገር አለ። ለካ የሚያባላን አውቆ ነው ሰይጣን፣ የሚያጫርሰን አውቆ ነው። ጉዳዩ ዳንኤል እዚህ ሲጋደል እዛ ለሕዝቅኤል ምን አለ? ሕዝቅኤል ሲጀምር ምዕራፍ 1 ላይ እግዚአብሔር በኮበር ወንዝ ሳለሁ ይላል በምርኮኞች መካከል ሰማያትን ከፈተልኝ አለ። Wow! ከዛ ሰማያት ተከፈተለትና ነው ያየውን ራእይ ቁጭ ያደረገው በዚህ ስፍራ ላይ። የእግዚአብሔርም እጅ በላይ ነበረ አለ ቁጥር 1 ላይ። የእግዚአብሔር በመንፈሱ አወጣኝ። 37:1 ላይ ነው። አጥንቶቹን በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለ። Dead end ነው፣ በሕይወት ይኖራሉ ወይ ብሎ ጠየቀኝ አለ። እግዚአብሔር ብሎ ጠያቂ ይኖራሉ። አስበው ታሪክ ወደኋላ አስብ፣ ወደፊት አስብ፣ ወደ ጎን። አይ የሚሆን አይደለም አልኩት። ሕዝቅኤል ነው የሚለው እርሱን አንተ ታውቃለህ፣ እኔም ጌታ አምላክ እርሱን አንተ ታውቃለህ። እውነት ነው። ግራ የሚያጋባ ይኸውላችሁ፣ በእግዚአብሔር መንፈስ ሆኜ ልተነብይ ነው። ግራ የሚያጋባ ነገር ያለው እንዴት ይሆናል የሚል uncertain የሆነ future ኡ በጌታ በኢየሱስ ክርስቶስ ስም መጣስ ይሆንለታል። በኢየሱስ ክርስቶስ ስም ያልፈዋል። ሃሌሉያ! ሰባሪው ከፊት ወጥቷል። ሃሌሉያ! አንተም እየሰበርክ ታልፋለህ። ሃሌሉያ! ይሄ ምሽት ለዘር የምንቆምበት ምሽት፣ ለዘር የምንቆምበት ምሽት ነው። ሃሌሉያ! Wow! እና እርሱም እንዲህ አለ፣ በእነዚህ አጥንቶች ላይ አለኛል በሕይወት ይኖራሉ አለኛል። እሱን አንተ ታውቃለህ ስለው አለ። እባካችሁ አሁን በደንብ ስሙ። አንተ ታውቃለህ ስለው አለ በትንቢት ተናገርባቸው። ሰማይ ስለተከፈተለት ብድግ ብሎ አልሰማይ። ይኸውልህ ምን አለው እግዚአብሔር? ትንቢት ተናገርባቸው። ምን አለ? በቃ ተናገርባቸው። As simple as that። እባካችሁ ስሙ። As simple as that። ልናገር፣ በቃ ዝም ብዬ ልናገር ማለት በዲግሪ ላይ ልናገር፣ በትምህርቴ ላይ ልናገር፣ በስራዬ ላይ ልናገር፣ ሳራይ ላይ ልናገር፣ በቃ ተናገር። ኧረ አንድ የገባው ሰው ጮኸ አሜን ይበል። ሃሌሉያ። ያው ምንም ብዙ የለውም ሌላ ሂሳብ። ቆይ ቆይ ቆይ፣ የሚሞት ነገር አለ ደጋግሞ፣ የሚጨነግፍ ነገር አለ ደጋግሞ። ቆይ እግዚአብሔር ምን ላድርግ? ሰማይ ተከፍቶልሃል? አዎ በቃ ተናገር። ምን ልበል? ከልክል። ይቁም ሞት ይቁም በል፣ ጭንገፋ ይቁም በል። በቃ ቁምና ከዚህ በኋላ በቤቴና በዘሬ ላይ ጭንገፋ አይሰራም በል። ሃሌሉያ። ግልጽ ነው። እንቅልፍ ማጣት ሲደጋገም፣ ድንጋጤ ሲደጋገም፣ ፍርሃት ሲደጋገም check አድርገው ዘመድ እንደሱ አይነት ነገር የሚደጋገም ከሆነ ከዚህ በኋላ በእኔና በዘሬ በል ስልክህን አንሳና ዛሬ ማታ ተምሬያለሁ። በጌታ በኢየሱስ ሰማይ ተከፍቶልኝ የመጣሁት በለው። ሰማይ ተከፍቶልኛል። በጌታ በኢየሱስ ክርስቶስ ስም በእኛ ቤት ላይ ከዚህ ቀን ጀምሮ ጭንገፋ አይሆንም። ሃሌሉያ። አሁን በሚቀጥለው ሳምንት ይነግራቸዋል። አለቃዬ ምን እንደሆነ አላውቅም፣ ብቻ አሳደገኝ ይላል። አንተ አታውቅም፣ እኔ አውቅልሃለሁ። ሰማይ ተከፍቶልኝ ተናግሬያለሁ። ሃሌሉያ። አዎ በሸለቆ ያለ አጥንት ምን ያውቃል? እሱ ዝም ብሎ ይገጣጠማል። ኧረ ዛሬ እንደው ዝም ብለን እየተገጣጠምን እኔ አይታችኋል። ትንቢት የተናገረበት ሕዝቅያስ አለ። በቤተል እንናገራለን ትንቢት። ሃሌሉያ። በከተማው ላይ እንናገራለን። እኛ እያለን እዚህ ከተማ እብድ አይኖርም፣ የማንም ትዳር አይፈርስም፣ ሕፃናት አይገደሉም። ሃሌሉያ። Wow! ተቆጥተው ነው ተበሳጨ። ብር ሲበላ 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 አንድ ቀን እንዴት እንዳሳበደኝ የዛሬ 3 ወር ነው 4 ወር ታውቃላችሁ። ሚሊዮን የሚያክል ብር ዶላር ሚሊዮን ሚሊዮን፣ እኔ ሚሊዮን ዶላር በስም ነው የማውቀው። ሰው ኢትዮጵያ ውስጥ ሚሊዮን ሲባል እናንተ ያውቃችሁ ትኖራል። ሚሊዮን የሚባል ታውቃለህ፣ በስም ነው የማውቀው። ይህን ለማሳቀር እውነቴን ነው የምላችሁ። አጋንንት እየጸለይኩ ሚሊዮን ብር በልቻታለሁ አይለኝም። እኔ ጆሮዬን የመሰለኝ የምጸልይላት ምን አልክ አልኩት። ስንት በላ አልኩት። ሚሊዮን ብር በልቻለሁ አለኝ። በ4 ዓመት ነው ምናምን። እንዴት በላህ አልኩት። በጌታ ፊት ነው የምላችሁ። እንዴት በላህ አልኩት። ሚሊዮን ዶላር በላው ሲል ይታያችሁ በ4 ዓመት። እኔ ሚሊዮን ዶላር ለ church መግዣ ምን እያልኩ የጮኩት ጩኸት ታውቃለህ። ሰሙኝ ይኸውላችሁ ላሳያችሁ። እንዴት በላህ ብዬ ሳየው ፊቱን እንደዚህ ፍጥጥ አድርጎ ምላሱን አወጣና ለማለትም ጨነቀኝ። እንደዚህ ጠረገና እንዲህ ነው የበላሁት አይለኝ። ከዛ መቀጠል አልቻልኩም። ወደ አእምሮዋ መልሳት ብዬ አንቺ ስንት ነበረሽ አልኳት። ሚሊዮን ነበረኝ አልኩት እና በላው አልኳት። በላው አለች። የሚገርም ነው። በመካከላችን አለች። ይህ ውሸት አይደለም የምነግራችሁ፣ አለች በመካከላችን። ግን ይኸው ትንቢታዊ መልእክት እናገራለሁ፣ ማስመለስ ይሆናል። አሜን ሃሌሉያ። እናስመልሳለን፣ እናስጥላለን። እንደዚህ በልቻለሁ። ይሄ አጋንንቶችማ የማይብስበት የማይበዛበትን የማያንስበትን ሂሳቡን ያገኛል። አሜን እንላለን። አዎ ሂሳቡን ያገኛል። የማይበዛበትን የማያንስበትን ሂሳቡን ይሰጠዋል ጌታ። እና ይኸው በቃ ልክ መጽሐፍ ቅዱስ ነው እሱን የሚናገር። ምን ላድርግ? ስሙኝ እባካችሁ፣ ይሄ ብቻ ይግባባችሁ። እነኚህን አጥንቶች ምን ላድርጋቸው? አሳይቶታል። እስራኤልን እኮ ነው፣ እስራኤሎችን የተቃጠለውን እያሳየ ምን ላድርጋቸው አለ። በቃ ትንቢት ተናገር። As simple as that። ቆይ ፈርሷል እኮ ቤቱ። በቃ አንተ ምን አገባህ? እዛ ምርምር ውስጥ አትግባ። ትንቢት ተናገር ነው የተባለው። በቃ ትንቢት ተናገር። እባካችሁ ዛሬ ደውሉና ስትሄዱ በቃ ትንቢት ልናገር። መጽሐፍ ቅዱስ እኮ ይደግፋል። ነብዩ እንዴ ብሎ እያለ ሊያላግጥ ይችላል። አይ በእምነት ልክ ተናገር ስለተባለ ደግሞ ፓስተርም እንደሱ ብሎኛል። በል ስልክህን አንሳና አንተ ዝም ብለህ በቃ እጅህን ጭንቅላትህ ላይ ጫን፣ ልሰብርልህ ነው የደወልኩት በለው። እባካችሁ እንደ መልእክተኛ ደውሉ። ሃሌሉያ። አዎ ከዚህ በኋላ በዘር ላይ መርገም አይሰራ። አንተ ብቻ አሜን በል በሉት። ሃሌሉያ። ጳውሎስ በቃ እነሱ ነው። እኔ ዘራፊ መንፈስ የበላውን ሁሉ እናስጥለዋለን። ይሄን የዋጠውን ይተፋል። ሃሌሉያ። እናስጥለዋለን፣ እናስጥለዋለን። ሃሌሉያ። ታውቃላችሁ ድግምት ማለት ምን ማለት ነው? ታውቃላችሁ? ድግምት ማለት ምን ማለት ነው? ቆዳ አስረው ትዝ አይላችሁም? ሀገር ቤት ትምህርት ቤት ውስጥ ቆዳ ያሰረ ልጅ እኛ አጥንተን አጥንተን ሌሊቱን ሙሉ አድረን ያ ቆዳ ያሰረው ውጭ ኳስ ሲጫወት አንደኛ ይወጣል መጥቶ ክፍል ውስጥ።
እናንተ ትዝ አይላችሁም? እንደዚህ አስብ ደጋሚ ማለት ምን ማለት ነው? እዚህ ላይ ያለውን ምን ብሎ ነው የሚናገረው? ቃዛ ላይ ዝም ብሎ ቃል መጥራት ነው አይደል? ይደግማል። ቃል ነው የሚደግመው። እኛም ደግሞ በእግዚአብሔር ኃይል ቃል አውጥተን እንደ የድግምቱን ኃይል እንሰብራለን። ሃሌሉያ! በቃ ተናገርበታል። ምን ልበላ? ተናገርበት። ቃል አውጣና ተናገር። ምን ልበላቸው? በህይወት ትኖራላችሁ። አረ ጮሆ አሜን እንላለን። ሃሌሉያ! አረ ምን ልበል? በህይወት ትኖራለህ በለው። ከዛ እራሳቸው ይገጣጠማሉ። አትሞቱም በላቸው። ህይወትን ነፍስ ይዘራሉ። የተከለከለ ወረቀት ይታየኛል። የተከለከለ ቅድም ጀምሮ ነበር የማየው። ክልክል ያለ ክልክል ያለ ወረቀት ሁሉ የትም የሀገር ቤትም ይሁን የምን ብቻ የታተመበት ሁሉ አያለሁ። ሰብስብና አስቀምጥና አሁን አንተ ወረቀት dead ነህ በለው። Dead ነህ። አሁን አንተ ላይ ትንቢት ነው የምናገረው በለው። ይኸውልህ እስቲ አንድ ሰው ጮሆ አሜን ይበል። ሃሌሉያ። ይኸው እኔም አሁን እዛ ወረቀት ላይ አልደርስም አገር ቤት ነው ያለው የምትል ያነጥፍልህና አገር ቤት ያለው ላይ ገብቷል። እኔ የምልህን አድርግ በልና ትንቢት ልናገርበት ነው። ስልኩን speaker ላይ አድርግና እሱ ይሰማል፣ ግዑዝም ቢሆን ይሰማል በለው። Speaker ኡን ያድርግ። የሰራዊት አምላክ እግዚአብሔር እንደዚህ ይላል። ሃሌሉያ። በኢየሱስ ክርስቶስ ስም ከዚህ በኋላ መከናወን ይሆናል በል። ሃሌሉያ። አዎ ዶክተሩ በተናገረው ላይ ተንብይበት። አዎ ያው ጥቂት ሰው ካዳንኩኝ ከዚህ ውስጥ ይበቃል። ሶስተኞቹን ሰዎች አላድናቸው ልንገር፣ ከእኔ ይልቅ ሲኤንኤን ያሳምናቸዋል። እኔ ምን አደርጋለሁ? እዚህ ገመዱ ከዛ በኩል ስለሚጎትቱብኝ ምንም ማድረግ አልችልም። ግን እዚህ ግን ጥቂት ሰዎች አሉ፣ ነቢያቶች ሆነው እግዚአብሔር ለከተማው ያስነሳቸው፣ እግዚአብሔር ትላልቅ ነገር የሚሰራባቸው ሰዎች አሉ። ጮኸን አሜን እንላለን። ሃሌሉያ። Wow wow! አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ። ልንገራችሁ፣ ለ3 ዓመት የተከለከለ የቆየ ጉዳይ በዚህ የሚቀጥለው ሳምንት ተባርኳል። አንድ ሰው ደውሎ እኮ ነው ባለፈው ሳምንት ለ3 ዓመት ነው የቆየብን። ባለፈው ስትሰብክ ይቻላል ስትል ጊዜ መጣ አለ። አሁን እያስጎተተን እናቀርባለን ያለው በእውነት ነው። አንድ ሰው ይኸው ልተነብይ ነው። ይኸው በጌታ ፊት ሆኜ ይኸው የሚቀርጽም አለ የኔን ተንብይ በለኝ። እኔ እዛው ተነብያለሁ። እጅ አውጣና ይኸው በጌታ በኢየሱስ ስም። አረ ይሄ ሁሉ ትንቢት ፈጠረ። በጌታ በኢየሱስ ስም ይሁንላችሁ። ይሄ ሳምንት ሳያልፍ እግዚአብሔር ነገራችሁን ይስራ። በኢየሱስ ስም ይስራ። ይኸው ምስክርነት ብቻ ይዘህ ትመጣለህ። በሚቀጥለው ለመመስከር ነው የምንመጣው። ሃሌሉያ፣ እግዚአብሔር ይባረክ። እንደሱ ነው ያለው። ትምህርት አይደለም የምንማረው፣ መለኮታዊ የሆነ መገለጥ ለከተማ ለምድሪቷ የሆነ እግዚአብሔር ይባረክ። ኧረ ኢየሱስ ጌታ ነው። ሃሌሉያ። Wow wow! ሰዓቱን እያየሁኝ እየጨረስኩኝ ነው። ከዛ በኋላ እንደዚህ ሆነ፣ ስናገርም ድምፅ ሆነ ብሎ ይናገራል። ስሙ፣ እየጨረስኩኝ ነው። ከዛ በኋላ እንጸልያለን። ከዛ በኋላ እንደዚህ ይላል፣ እዛው ቃል ላይ እንደዚህ ይላል፣ ስናገርም ድምፅ ሆነ። ለካ ነገሮች እንዲገጣጠሙ የሕዝቅኤል መናገር ይጠበቅ ነበር። ልክ ስናገር አለ ምን ሆነ? ድምፅ ሆነ ብሎ ይናገራል። ታውቃላችሁ፣ ልክ ሲናገር ምን ሆነ? ድምፅ ሆነ። ይሄ ታውቃላችሁ፣ በመናፍስቱም ዓለም ይሰራል። ታውቃላችሁ፣ መተተኞች መትተው ከዛ በኋላ immediately happen ያደርግበታል። እኛ በእግዚአብሔር መንፈስ ሆነን ነው ስናገር ድምፅ ሆናል። Respond ያደርጋል። ታውቃላችሁ፣ ግዑዝ ይሰማል። ስናገር ድምፅ ሆናል። እኔም አየኋ። ይሄ ጉባኤ ያያል። ድምፅ ከእግዚአብሔር ዘንድ ወጥቷል። ይሄ ጉባኤ ያያል። ሃሌሉያ! ይሄ ጉባኤ ያያል፣ ያያል፣ ያያል። ሃሌሉያ! እናያለን። እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ። የሆነ ቀን እንሰማለን፣ የሆነ ቀን ግን እናያለን። ፓፒ ይጫወትልኛል መሳሪያው። ስሙኝ፣ በእግዚአብሔር መንፈስ ሆኜ የምነግራችሁ የሆነ ቀን እንሰማለን፣ የሆነ ቀን ግን እናያለን። የሆነ ቀን እንሰማለን፣ የሆነ ቀን እናያለን። የሆነ ቀን ትንቢት ተነግሮብን ይሆናል። የሆነ ቀን ግን የተነገረውን ትንቢት ይዘን እንመጣለን። አረ ኢየሱስ ጌታ ነው። ሃሌሉያ። የሆነ ቀን ትንቢት ተነግሮብን ይሆናል። የሆነ ቀን ግን ይዘነው እንመጣለን። Wow! የሆነ ቀን ሐና አረ እኔ የሰከርኩኝ ሴት አይደለሁም እንደሱ ብለህ አታስብ አለችው። ስለዚህ የነበረው ይሄን ትንቢታዊ ቃል ነበር አለች። የሚቀጥለው ዓመት ልጁን ይዛ መጣች። የሆነ ቀን እንደሚያወጣች ቃል ይሆናል። የሆነ ቀን የተነገረው ትንቢት ይዘን እንመጣለን። ሃሌሉያ! የሆነ ቀን ታውቃላችሁ፣ ቃል ይነገርብናል። የሆነ ቀን የተነገረውን ይዘን እንመጣለን። ተማለች። እኔ ልቧ ያዘነብኝ ሴት ነኝ አለች። ግን እንደ ቃልሽ ይሁንልሽ እሺ ብሎ ሲል እፈልግ የነበረው ይሄን ቃል ነበር አለች። አፈፍ አድርጋ ያየች። በዓመቱ ወንድ ልጅ ወለደች ሳሙኤል። ደግሞ እንደ ማንኛውም አይነት ልጅ አይደለም። ትንቢት የተነገረበት ልጅ ነው። ለእስራኤል መድን የሆነ ልጅ ይዛው መጣች፣ ይዛው መጣች። ዋ እግዚአብሔር ይባረክ። ስለዚህ ድምፅ ነበረ፣ እኔም አየሁኝ እንዳለ እመኑኝ፣ እኔ ልንገራችሁ፣ የሆነ ቀን ደጋግሞ ሰምተን ሊሆን ይችላል። የሆነ ቀን ግን የምናይበት ቀን ይመጣል፣ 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 ይመጣል። ሃሌሉያ! ይመጣል፣ ይመጣል። ለዚህ ነው ሲናገር በመጨረሻ ላይ ኢዮብ እንደዚህ አለ፣ መስማትን በጆሮ መስማት ሰምቼ ነበር አለ። አሁን ግን አለ ዓይኔ አየች። አሁን ግን ዓይኔ አየች። አሁን ግን ዓይኔ አየች። አሁን ግን ዓይኔ አየች። ይኸው የመጨረሻ ትንሽ ቀንሰው የመጨረሻ ልንገራችሁ፣ ተረት አይደለም። እዚህ ቤተ ክርስቲያን ተረት አይደለም የምናገር። ይኸው በቀኝ በኩል አንዲት እህት አለች፣ ልትመሰክር ትችላለች። ስትመሰክር ያዩዋት እህቶች ማለት ምሽት ላይ መስክራለች። በጣም ልቤን የነካ ምስክር ነው። ልጄ ከ5 ዓመቷ ጀምሮ አለች መተንፈስ አትችልም አለች። ምንም መተንፈስ የማትችል ነበረች አለች ስለ ልጇ ስትነግር። ይሄ የብዙ ዓመት አይደለም። እኔ ከወር ወዲህ ብዙ ታሪክ ልነግራችሁ እችላለሁ። በቃ መተንፈስ አትችልም እና ከልጆች ጋር ለመጫወት ልጅ ታውቃላችሁ፣ ከልጅ ጋር መጫወት ትፈልጋለች፣ መጫወት ትፈልጋለች፣ ግን አትችልም። ልቧ ይመታል፣ መተንፈስ አትችልም። ወዲያው እንደገና ሐኪም ቤት ሄዳለች። 5 o'clock in the morning ፓስተር በዚህ ጉዳይ ጸልይ አለችኝ። ከዛ አላጸለይኩም። ከዛ ደግሞ ቤት እመጣለሁኝ አልኳት። ሄድኩኝ ቤት፣ ማናችሁም ብትሉ እመጣለሁኝ ቤት። ከዛ በኋላ ሄድኩኝ፣ ዘይት ይዤ ሄድኩኝ። ይሄንን ዘይት አምጪ አልኳት። ይሄንን አብያት፣ ይሄንን አጠጫት፣ ውሃው ላይ ጸለይኩኝ። ከዛ ሐኪም ቤት ላይ ይዛት ሄደች። ከዛ በኋላ አንድ ቀን ልጇ ስትነግራት በጣም ልቤ የነካኝ ነገር እንደዚህ አለችኝ አለ። ማሚ አለችኝ አለ። ማሚ ከልጆች ጋር እኮ መጫወት ጀመርኩኝ አለችኝ አለ። ኧረ ጭብጨባ አምጡ፣ እልልታ አምጡ፣ ሃሌሉያ! የወደድን እናውቃለን። ግን የሆነ ነገር አለ። የሰራዊት አምላክ እግዚአብሔር እንጂ በእውነት እያነከስን እንድንኖር የማይፈቅድ ጌታ በእውነት ምን አለ ሳምሶን ሲናገር፣ በእኔ ታላቅ ማዳን አድርገ እኔ ግን በውሃ ጥም ልሞት ነው አለ። በፍጹም ልንገራችሁ፣ እግዚአብሔርን ብላችሁ አትወድቁም። እግዚአብሔርን ስም ጠርታችሁ ሕይወታችሁ እዛ ላይ አያበቃም። እግዚአብሔርም አዘቅቱን ሰነጠቀ ውሃም ወጣ ብሎ እንደሚናገር እግዚአብሔር አዘቅትን ይሰነጥቃል፣ ውሃንም ያወጣል። ሃሌሉያ! ታሪክን ይሰራል። ታሪክን ይሰራል። እግዚአብሔር ታሪክን ይሰራል፣ ይሰራል። እግዚአብሔር ታሪክ። መስማትን በጆሮ መስማት ሰምቼ ነበር፣ ዓይኔ ግን አሁን አየች። የሆነ ነገር ይሆናል። እኔ በእግዚአብሔር መንፈስ ሆኜ ነው የምናገረው። የሆነ ነገር በዚህ ጉባኤ ላይ ይሆናል። ማን ነው ለዘሩ የሚቆም ሰው? ሁሉ ሰው ተነስቶ ይቆማል። መናፍስትን እግዚአብሔር በዚህ ምሽት